በተለይ ደግሞ እኔ ውጭም ስለነበርኩኝ የዛኔያም ብዙ የሚያስፈሩ ነገራቶች አሉ። ኢትዮጵያ ያለው ወንድ አምነሽ ምናምን ነገር የሚባል ነገር አለ።
እሷ ጋር ከተዋወቅኩ በኋላ ስናወራ አንዳንድ እንደዚህ በቃ እኔ የምፈልገውን አይነት ሴት ነበረች እሷ። እና ያው አንዳንዴም ድስት ግጣም ምናምን የሚባል ነገር አለ አይደለ? እንደ ገጠም አወቅኩኝ። ከዛ
አላህ ሐቁን የምጠብቅ ደግሞ አላህ ያ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ የምገኘው ከሚሴ ነው። ከሚሴ ከተማ ነኝ ያለሁት። ዛሬ ደግሞ በእንግድነት ሀዊና እስማኤል ቤት ተገኝቻለሁኝ። እስማኤልን ለማታውቁት እስማኤል ፈርኒቸር የሚል የ YouTube channel አለው። ኢንሻአላህ like፣ share፣ subscribe በማድረግ እነሱንም አሳድጓቸው፣ ከእናንተ ሳይቀነስ ግን ለእኛ ይጨምርልናልና subscribe ማድረጋችሁን አትዘንጉላለሁኝ። ኢንሻአላህ ዛሬ ስለ ህይወት ተሞክራቸው፣ ስለ ትዳራቸው፣ ስለተለያየ ነገር እናወራለን። ከዛ ውጭ ራሳቸውን በማስተዋወቅ ይጀምሩልናል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የላምራ ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። ዛሬ ያው ራምላ ብዙ ጊዜ የምከታተላት የማደንቃት ልጅ ነች። ቤቴ ስለተገኘች በጣም ደስ ብሎናል። ሹክረን በጣም ኢንሻአላህ እኛም መተን እንዘይርሻለን። ስሜ ሀዋ ሁሴን እባላለሁኝ። የቻናላችን ስም ደግሞ እስማኤል ፈርኒቸር የሚል የቻናል ስም አለን። ገብታችሁ subscribe አድርጉን፣ ቤተሰብ ሁኑ። የሚጠቅማችሁን ነገር ብዙ ነገር እዛ ላይ ታገኛላችሁ ማለት ነው። ይሄን ይመስላል።
እሺ፣ አሰላሙ አለይኩም እንዴት ናችሁ? ሰላም ነው፣ እኛ አለን አልሐምዱሊላህ። ያው ዛሬ በብዙ ባለቤቴ ብሏለች መግቢያ ላይ ያለውን። ዛሬ ያው ረምላ ቤታችን ተገኝታለች በእንግድነት እና እስኪ አንዳንድ ጥያቄ አለብን ዛሬ። ለጥያቄው ያው እንግዲህ ብዙም ተዘጋጅተሻል?
ድንገት ነው።
ድንገት ነው እንግዲህ። ያው የእኛን ቤተሰብ ተቀላቀሉስ subscribe በማድረግ እስማኤል ፈርኒቸር ነው። የምትፈልጉት ነገር የቤት እቃ የምትፈልጉ ከሆነ ማንኛውም ነገር እኔ ቻናል ላይ ገብታችሁ ታገኛላችሁ። አሪፍ አሪፍ ነገር እንዳለ የምትፈልጉትም ማንኛውም ነገር በቤታችሁ ሰርተን እናመጣለን። ብዙ ጊዜ ያው እንደምትከታተሉ ከሆነ እስማኤል ፈርኒቸር ያው አንዳንድ ብዙ ጥያቄ ነበር፣ በእስማኤል ፈርኒቸር ላይም ቀይሩት የሚሉ ልጆች አሉ። እስኪ ዛሬ እንግዲህ እናብራራበታለን።
ኢንሻአላህ ያው የእነሱን channel subscribe እንድታደርጉት comment መጀመሪያው ላይ አስቀምጥላችኋለሁኝ። Like አድርጋችሁ share አድርጋችሁ ቁጥራችሁ ሲያድግ ምን ያክል እንዳደረጋችሁ ታይቼ እኔም ለምስጋና እመጣለሁ ማለት ነው። ኢንሻአላህ ዛሬ እነሱ ድንገት ስለመጣሁባቸው ከባድ ጥያቄ የሚጠይቋቸው መስሏቸው እንግዲህ እንደምታዩቸው እየተመካከሩ ነው። ያው እኔ ግን ለእነሱ ከባድ ጥያቄ አላዘጋጀሁም። ግን ትዳር፣ ስደት እንደዚህ አይነት ነገሮችን አንድ ላይ አድርጌ ለእናንተ ትምህርት ይሆናሉ ብዬ የማስባቸውን ነገሮች ጠይቃችኋለሁ ማለት ነው። በመጀመሪያ ትዳር እንዴት ነው የሚለውን ጥያቄ ልጠይቅሽ።
ኧረ አልፈራሁም። ትዳር ደስ ይላል። በተለይ ደግሞ እኔ ውጭም ስለነበርኩኝ የዛኔያም ብዙ የሚያስፈሩ ነገራቶች አሉ። ኢትዮጵያ ያለው ወንድ አምነሽ ምናምን ነገር የሚባል ነገር አለ። ግን ያው ተስፋ ባለመቁረጥና ዱአ በማድረግ ነው። ብዙ የሚወሩ ነገራቶች አሉ፣ መካካድ ምናምን የሚባል ነገር። ያ ነገር የሚሆነው ሲመስለኝ ያው የኛ ብዙ ጊዜ የሆነ ነገር ብቻ ውስጣችን እየተጠራጠረው ባናደርገውና እርግጠኛ ከሆንበት ደስተኛ እንሆናለን። እኔ ወላሂ ማለት ለመመለስም ነበር አመጣጤ እንጂ ያው እዚህ እንትን እላለሁ አላልኩም። እሱም ያውቃል እንደምመለስ፣ ግን መጥቼ ሳየው በቃ እንዳውም እዛ ያሳለፍሽው ጊዜ ይቆጭሻል ማለት ነው። እና ኢቃሜን ሁሉ አቃጥየዋለሁ። ሰው ሁሉ ግን እዛ በተለይ እዛ ያሉ እህቶችን የምመክረው ብዙ ጊዜ እንዳውም ከኢትዮጵያ በበለጠ እዛ ነው ጭንቀት ያለው ማለት ነው። ወላሂ ከእጃዛም የሚመጡ ሰዎች ጥሩ ነገር አያወሩም ስለ ሀገር ማለት ነው። አንድ ወር ከተቀመጥሽ እንደዚህ ነው፣ አንድ እንደዚህ ምናምን እንዴት እኛ ኢቃማ ያለው ሰው ምናምን በተለይ ሂዶ ኢትዮጵያ ማቃጠል በጣም ብዙ ነገር ነው እንትን የሚሉት። እና የሰው ወሬ ሳንሰማ የራሳችንን ምናምነው ከሆነ ብናደርግ የተሻለ ነው። ጥሩ ህይወት ይኖረናል ብዬ አስባለሁ። እንደዚህ አይነት ህይወት ውስጥ ብዙ እህቶች ስላሉ ስለማውቃቸው ነው። ፍርሃትም እንትንም አለ። በእርግጥ መጠራጠሩ ጥሩ ነው፣ ግን ምናምነው ከሆነ በሙሉ ልብ ያን ሰው ማመን የተሻለ ነው። ትዳር በጣም ደስ ይላል። አገር ላይ ሁሉ ነገር ያምራል።
እኔ ደስተኛ ነኝ።
መጀመሪያ አካባቢ ትፈሪ ነበር ማለት ነው። አዎ፣ ብዙ ጊዜ በእርግጥ ያው እመጣለሁ እያለች ራሱ ብዙ ጊዜ ትቆይ ነበረ። ያ ያ ነገር ይመስለኛል። እና እኔም ብዙ ጊዜ ስለ እንትን ታወራኛለች ስለመመለስ። እሺ ነበር እኔ የምላት፣ ትመለሻለሽ ነው። ያው ብዙ ልጆች ውጭ ያሉ ሰዎች የሚመስላቸው እዚህ የሚኖር ራሱ የሚመስላቸው አይመስለኝም። እዚህ ከተሰራ ይኖራል፣ ካልተሰራ ደግሞ አይኖርም። አዎ፣ ጭንቀት ስላለ እሷም ብዙ ታነሳብኛለች። እንዴት ነው በቃ እንድመለስ እፈልጋለሁ ትላለች። ችግር የለውም ትመለሻለሽ። ያው መጀመሪያ አካባቢ ላይ አትመለሽም ስላት ትንሽ ትፈራ ነበር። እና አንድ አመት የሚሆን ቆይታለች። ዛሬ ነገ እያለች ከዛ በኋላ ያለው ነገር እኔ በቃ በራሴ ወሰንኩና በቃ ትመለሻለሽ አልኳት። ስትመጣ ራሱ እንደዚህ እቃ ቀጣይ ላይ ያመጣለሁ እያለች ችግር የለውም አብረን እንደውም ኢንሻአላህ እንመለሳለን እላታለሁ። እዚህ ስትመጣ ደግሞ ስታየው ያው
እኔም ኡምራ አደርጋለሁ።
በዛ ሰዓት ግን አትመለሽም ብላት ላትመጣ ትችላለች። ያ እዛ ያሉትን ግፊዎች ስለማውቅ ትዳር በእርግጥ ደስ ይላል። ያው ውጭ ላይ ለተመልካች ሊያስፈራ ይችላል። እኔም በእርግጥ አንዳንዴ መጀመሪያ አካባቢ ላይ እፈራለሁ። ትዳር ሲባል እኛ ሳንገባበት ስጋት አለ። ያው አላህ ደግሞ ያለው እህል ውሃ እስኪደርስ የሚባል ነገር አለ። አዎ፣ እሱ ደረሰ አልሐምዱሊላህ። ዛሬ ያው ተጋብተናል፣ እንግዲህ አብረን እየኖርን ነው። ስለ ኢቃማውም እንግዲህ ምንድን ተቃጥሏል ነው የሚባለው። እዚሁ እየኖረች ያው ረስተዋለች፣ ብዙ ጊዜ ረስተዋለች። በዛው አጋጣሚ ብዙም አታነሳብኝም። አሁን ላይ አልሐምዱሊላህ አብረን እንግዲህ ከሚስቴ ጋር ወደፊት ደግሞ ኢንሻአላህ ወልደን ምን ብለን አብረን እስከመጨረሻው አላህ እንዲያደርግልን ዱአ አድርጉልን ማለት ነው።
እሺ፣ አሁን ትዳር ላይ ናችሁ ያላችሁት፣ ብዙ ነገር ለመገመት ይመቻል እና ከትዳር ውጭ የነበረው ህይወት እና ከትዳር በኋላ ያለው ህይወት እንዴት ነው? አሁን ለምሳሌ ብዙ ጊዜ ትዳር ግሩፖች ላይ ስትገቡ ትዳርን እንደ ሲኦል ይስሉታል እና የሚገባው ሰው በሙሉ ትዳር የሚባለውን ዓለም እንዲፈራው። እንደውም ባለፈው ምን አየሁኝ፣ አንዲት ልጅ ለማግባት እፈልጋለሁ እና ምን ትመክሩኛላችሁ ብላ፣ እህቴ በገዛ እጅሽ ወህኒ ለመውረድ ትፈልጊያለሽ ምናምን፣ አንደኛው ደግሞ እንዳታስቢው ለምን ትጨልያለሽ ምናምን እያሉ ልጅቱን ሙሉ እንትን አሏትና ትቼዋለሁ ነው ብላ የዘጋችው። እና ይሄንን ደግሞ መጠየቅ ያለበት ይሄ ማንኛውም ህዝብ አይደለም፣ ላጤም አይደለም፣ ገብቶ ያየው ነው። እና ለእናንተ ትዳር ምንድን ነው? ትዳርን እንዴት ትገልጹታላችሁ?
ወላሂ እኔ ስለ ትዳር እንኳን ያው በጣም መጀመሪያም ፈርቼው አላውቅም። እኔ ያው ከሰው እኔ ለየት ሊያደርገኝ ይችላል አላውቅም፣ ወይ የአኗኗር እንትኔ ሊሆን ይችላል። ስለ ትዳር እኔ ብዙ ጊዜ እሰማለሁኝ። አንዳንዴ እንደውም እሷ ብዙ ትልክልኝ ነበር አንዳንድ እንትኖችን እና እንደዚህ ስለ ትዳር ስላወጣ ብዙም አልቀበሉም ይላሉ። እንደ ጨለማ የሚያዩት አሉ ትዳርን። ያ ነገር ያለው መጀመሪያ ኑሮን አለመልመድ ይመስለኛል። እኔ ቤተሰብ ላይ ልጅ እያለሁ ነው ብዙ ጊዜ እንትን ያልኩት፣ የቤት ኃላፊነትም ነበረብኝ እና ያ ያ ነገር ያስተማረኝ ይመስለኛል። እና ትዳርን አልፈራም፣ ግን የሆነ ሰዓት አካባቢ ላይ እንደዚህ ለማግባት አግባ የሚለውን ነገር ብዙ የጥያቄ የሚሆንብኝ የሆነ የራሴን የምለው ነገር ነው እንጂ ትዳርን እንደዚህ መፍራት ሳይሆን በቃ የራሴ የምለውን ነገር እፈልጋለሁኝ እያልኩ ነው የምመኘው እንጂ እኔ በቃ ወጣት ልጅ እያለሁ ራሱ ባገባ ደስ ይለኝ ነበር። እና ትዳርን በጣም የሚፈሩ ልጆች አሉ። ብዙ ጊዜ ግን ያ ነገር ከሴት ጋር ነው የማየው። እንደዚህ ሳዳምጥም አንዳንድ እንትኖች ላይ ሴት ጋር በጣም የሚፈሩት አለ፣ እንዴት እንደሆነ አላውቅም። እና እስኪ ስለ ሴት ደግሞ መፍራትን እሷ እኔ በራሴ ነው አሁን እያልኩ ያለሁት። እንደዚህ ሲያጋጥመኝ ሴት ጋር ምን እሱ እንደዚህ አይቆይም፣ የአሁኑ ትዳር እንደዚህ ይባላል። ለትዳር አንቺ ነሽ ማፍረስም ማበጀትም። እኔ ትዳሬን ከፈለኩ ቀጥ አድርጌ ይዘዋለሁ፣ ማፍረስ ከፈለኩ አፈርሰዋለሁ። ስለዚህ ብዙ ጊዜ ያለው ከወንድ ጋር ነው፣ ግን እያፈረሱት ያሉት አሁን ሳይ ሴት ጋር ነው። ይሄን ያህል አይቆይም ገብቶ መውጣት ነው ይላሉ። ያው እንግዲህ ያ ያ ነገር እኔ ብዙም አይረብሸኝም አልሐምዱሊላህ። እስኪ ደግሞ ባለቤት ሚስትየው ምን ትያለሽ?
እሺ፣ ትዳር እንደኔ እንዳሰብኩት አይደለም፣ ማለት ደስ የሚል ህይወት ነው። መጀመሪያ ከመግባታችን በፊት እንዴት ነው አሁን አግብቼ ብዙ ግን ወላሂ ማንኛውም ሰው ይጨነቃል። እኔም ብዙ ብዙ አዳምጥ ነበር፣ ለሱም እልክለታለሁ። ግሩፖች በተለይ ውጭ ላይ በጣም በዋትሳፕ ይከፈታሉ፣ ያስተምራሉ ብዙ። እንደዚህ ደግሞ ጥንዶችን ሳይ ስለ ትዳር የሚያስተምሩ በደንብ እከታተል ነበርና ስከታተልም በቃ ብዙ ኃላፊነት እንዳለብኝ ምናምን ይሰማኛል። በእርግጥ ኃላፊነት አለው።
ግን ደግሞ ገብተሽ ስታዩ በቃ የሆነ እኔ እንጃ የመረጋጋት እንትን አለሽ። እንዳውም እኔ ትዳር ውስጥ ገብቼ አሁን እኔ የሚመስለኝ 24 ሰዓት የማስብ ቤቴ እንዴት ነው ምናምን ምናምን የምል ነው የመሰለኝ ማለት ነው። ግን ደግሞ ላጤ ባለው ሰዓት በጣም እጨነቃለሁ ከአሁኑ በበለጠ ማለት ነው። አሁን ግን በቃ የሆነ ደስ ብሎሽ ነው የምትኖሪው። ምንም የሚያስጨንቅሽ ነገር የለም። ትዳር ደስ ይላል።
ስለዚህ ፍርሃቱ እናንተ ጋር ያለው ማለት ነው።
አይደለም ወላሂ አሁን እዚህ የሚሰሩ ልጆች አሉ። አታገቡም እንዴ ስላቸው፣ አረ ኑሮ ውድነቱ ብቻችንን አልቻልነውም። እንዳውም ከብቻ የተሻለ አንድ ላይ ቢሆን የተሻለ ነው ባይ ነኝ እኔ ማለት ነው።
በእርግጥ አሁን እዚህ አካባቢ ላይ ወንዶች እንደዚህ የሚፈሩት አብዛኛው በሱስ አለ፣ ያ ጋር ነው ከሚያገኙት አንፃር ዛሬ የ100 ብር ጫት ሊኖር ይችላል። ከዛ ሲታይ በሚድር አሁን እኔ ጋር አሉ ሰራተኞች አሪፍ ብር ያገኛሉ በደንብ ከሰሩ ከትዳር በቃ ከዛ በላይ ሊኖሩበት ይችላሉ በደንብ ተብቃቅተው። መጀመሪያ ላይ ግን ዝግ ካረግሽው ዝግ ሆኖ ነው የሚቀረው። በቃ ማጥፋት ነው። ዛሬ የተገኘውን ዛሬ ካጠፋ ነው ነገ ላይ ያው ላይኖር ይችላል ምንም ነገር ማለት ነው። እኛ አካባቢ በእርግጥ እንደዚህ ያለ ነገር አለ። እንደ ተለምዶም በእርግጥ በወጣትነት እዚህ አካባቢ ላይ ያገባሉ ልጅም እያሉ አንዳንድ ያው ከቤተሰብ የሆነ ድጋፍ ምናምን ሲኖር እንጂ አሁን አሁን ላይ ከባድ ነው። ወጣቱ ወደዛ ለመገፋፋት ያው ሴቶችም አንዳንድ የምትጠይቁት ነገር ከበድ ስለሚል ያ ነገር ከወንዶች ጋር ሲመጣ ይከብዳል። እኔም እሰማ ነበረ። ላገባ ነው ስትዩ አብዛኛው ወጪውን ነው የሚያመጣብሽ፣ እንደዚህ ያለ ይሄ ያለብህ ወርቅ ያ ነገሮች ትንሽ ስለሚያስደነግጣቸው ለዛ ነው አሁን እሷ እንደዛ የምትለው። ትዳር እኔ ምንም የሚያስፈራ ነገር አይደለም፣ ደስ ይላል በጣም ሲገባበት ነው። የራስሽ ህይወት ይኖራል። የዛ ሰዓት ነው በቃ ኖርኩ የምትይው። ከዛ በፊት የነበረው እኔ ምንም መስሎ አይታየኝም። ያገኘሁበት ቦታ እተኛለሁ። ሰላም እንደዚህ አምሽቼ ሸዋር ሁላ የማልወስድበት ሰዓት አለ። የወንድ ላጤ ህይወት ማለት ነው። ዛሬ ላይ ግን ሰዓት አለው፣ የምትሰሪበት ሰዓት አለው፣ ለእሷ ሰዓት የምትሰጪበት ሰዓት አለ፣ ለቤትሽ ብዙ ነገሮች አሉ። ከዛ የራስሽ ህልም አለ። ዛሬ ነገ ላይ እወልዳለሁ እንደዚህ በቃ የምትኖሪው ህይወት ትዳር ውስጥ ነው። ከዛ በፊት የነበረ ህይወት እኔ ህይወት መስሎ አይታየኝም።
አይ ማሻአላህ በጣም ደስ ይላል። እስኪ አሁን ላላገቡ እህቶች፣ ትዳር ለሚፈሩ፣ ውጭ ላይ ስደት ላይ ሆነው ጊዜያቸውን እያሳለፉ ላሉ፣ እንደዚህ ትዳር እየፈሩ እንትን ላሉት የምታስተላልፉት መልእክት ካለ?
እሺ፣ እኔ ለእህቶቼ የማስተላልፈው ህይወት በቃ ትክክለኛ ህይወት የመኖር ትርጉሙ ያለው ትዳር ውስጥ ነው ብዬ ነው መክራችሁና አግቡ። በጣም ማለት የሆነ ወላሂ እኔ ከዚህ በፊትም ይሉኝ ነበረ የሆነ ቅልል የሚልሽ ነገር አለ ሲሉኝ፣ እንዳውም ከገባው በኋላ ብዙ ነገር ያስጨንቀኛል እንጂ እንዴት ነው የሚቀለኝ እል ነበረ። እና እውነታቸውን ነው። በጣም ማለት የሆነ እንዳውም መከታ በቃ ወንድም አባት ቢኖርሽም ግን በቃ በቤትሽ ስትሆኚ ማንም እንደማይነካሽ አይነት አለ አይደለ? የምትፈሪው ነገር እንኳን የለሽም። በቃ ለነገ ህይወቴ አሁን እኔ በፊት ሰራለሁ ሳንቲም ለራሱ ብታገኝ ማለት ነው ለፈለግኩ ሶስት ትሰጫለሽ፣ ለፈለግሽው ምን ትያለሽ ምናምን በቃ ለነገ የሚለው እንደዚህ ይችን አድርጌ ይችን የምትይው ነገር የለም። ዱንያ ነውና ያ ነገር ደግሞ ያስፈልጋል save ማድረግም ሆነ ማሰብም ማለት ነው። እና ለምን እንኳን እንደምታደርጊው ምን እንደምታደርጊው እንኳን አታውቂውም። እኔ እዛ እያለሁ ምንም እንትን ያልኩት ነገር የለም። ግን አሁን ስትመጪ ደግሞ ማለት ነው ሁሉ ነገር ዋጋ አለው። ሁሉ ነገር በቃ ለነገ ለቤታችን እንደዚህ ቢሆን እንደዚህ የምታማክሪው ቢጨንቅሽ ይሄ ይሄ ነገር ስላለ አግቡ። በጣም ደስ ይላል ትዳር። እኔ አሁን በህይወቴ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን እንፈልገው አይነት ባል ነው ያገባሁት። ለሁላችሁ የምትፈልጉትን አይነት ደስተኛ የሚያደርጋችሁ አላህ ይስጣችሁ።
እሺ፣ ያው ላገባችሁ ላልሽው ላላገቡት እንግዲህ አላህ ያው ትዳር ይስጣቸው፣ መጥተው ያግቡ። ግን መፍራት አያስፈልግም። ትዳርን መጀመሪያ መጠንቀቅን ይፈልጋል። አንቺ ይሄን ሰው ይሆነኛል ብለሽ ካመንሽበት ትዳርን መፍራት አያስፈልግም። መጀመሪያ ጥንቃቄ እዛ ላይ ነው። እሷ እንዳለችው ለቤተሰብ ነው አብዛኛው ውጭ ላይ ሲኖሩ እኔ እንደዚህ ሳይም ቤተሰብ ጋር በእርግጥ ያው ዱንያ ነው። ቤተሰብ ጋር እያለች ምንም ሊያዝ አይችልም። አሁን ለምሳሌ ከዚህ አግብቶ የሄደና እዛ ያላገባ ሴት እኩል ብታስተያያቸው አያያዝም ይለያያሉ። ይችኛዋ የራሷን ህይወት ነው እየኖረች ያለችው። ለቤተሰብም አትርዱ አይደለም፣ በቃ መጠን ገደብ አለው። ነገ የራስሽ ህይወት አለ፣ የምትኖሪው ነገር አለ። እና ትዳርን እኔ ባይፈሩ ደስ ይለኛል።
መጥተው በሀገራቸው አግብተው እዚህ እየሰሩ መስራት ይቻላል። እዚህ አሁን አንዳንድ ልጆች አሉ ይፈራሉ ትዳርን። ምን አለና እዛ ምን ይሰራል? እዛ ሀገር ምንም የተሰራ ላይሆን ይችላል። ህይወትሽ በዛ አንድ ቀን ባደርን ቁጥር ከእድሜያችን አንድ ቀን እየቀነስን ነው የምንሄደው። በዛን ሰዓት ብዙ ጊዜ ብዙ እንትኖች አሉ። አሁን ብዙ እህቶች አሉ፣ እኔ በፊት ላይ ያውቃለሁ፣ በስራም እንደዚህ የምንገናኘው ማለት ነው። አብዛኞቹ የሚያወሩት ፍርሃት ነው። እዚህ ሀገር ላይ ምን እንደሆነ አላውቅም፣ የሚያስፈራ ነገር አለ ሲመስለኝ። እዚህ ያለ ሰውም ነው ብዙ ጊዜ ችግር የሚያወራው። እዚህ ያለ ሰው እዚህ መስራት ሳይችል ይሄ እንደዚህ ነው፣ እዚህ ብትመጪ ስራ የለም፣ እዚህ ብትመጣ እንደዚህ ነው። ያን ሰው ውስጡን ከዘጉት በኋላ እዚህ ቢመጣ ምንም አይታየውም፣ መስራት አይችልም። የኛ ሰው ደግሞ አብዛኛው እኔ ጓደኞቼ ብዙ ተሰደው ሂደዋል። እዚህ ሲመጡ ወርዶ መስራትን ስለሚፈሩ ነው አብዛኛው። ስለዚህ ማንኛውም ስራ ቢሰሩ ትዳር ማለት ቀላል ነው። ብዙ ወጪ አያስፈልግም። እኔ ዛሬ ውጭ ላይ 100 ብር ካጠፋሁ ባለቤቴ ጋር ለ2 ቀን ልናጠፋው እንችላለን ቤት ውስጥ። እዛ ውጭ ላይ 100 ብር አንድ ምግብ ብበላ እንትን ነው። እዚህ ቤት ውስጥ ግን ብዙ ነገር አለ። ቀላል ነው። እኔ ህይወት በጣም ቀላል ነው። ትዳር ደስ ይላል። የምትኖሪለት ሲኖር ትኖሪያለሽ አንቺም ማለት ነው ደስ እያለሽ። ግን ዝም ብሎ የወንድ ላጤ ኑሮ እኔ አይመቸኝም። ያው መጀመሪያም ስላየሁት ነው። በቅርብ ነው የተጋባነው እኔና እሷ፣ 8 ወር ወይ 7 ወር ቢሆነን ነው ከተጋባን። እና ደስ የሚል ነገር ነው። አልሐምዱሊላህ በጣም ደስ ብሎኛል። ወደ ቤት ስመጣ ራሴ ቤት ብዬ ነው የመጣው። በፊት ግን እናቴ ቤት የተገኘበት ቦታ አድራለሁ ጓደኞቼ ጋር። ዛሬ ግን በጊዜ እገባለሁ። ከባለቤቴ ጋር ነው ሁሉንም የማሳልፈው። ውጭ ላይ የምትበሉ አይኖርም፣ ቤት ውስጥ ነው የምትበሊው። በቃ ደስ ይላል ሁሉም ነገር። እና ላላገቡ አግቡ እላለሁኝ።
እስኪ በመጨረሻ ለእሷ ያለህን ፍቅር ግለጽላት ሚስትህን። ደስ አንተ።
አዎ፣ የኔማ የፍቅር ብዛት ያው በምን እንደምጠራት እራሱ አጥቼላታለሁ። እኔ ሚስቴን በጣም እወዳታለሁ ከምንም በላይ። መጀመሪያም ወላሂ ሳስበው የነበረው ነው፣ እሷን ማለት እመኝ ነበር ምን አይነት ሴት ማግባት እንደምፈልግ። ከዚህ በፊትም ያው የራሴ ህይወት ይኖራል፣ የእሷም ህይወት ይኖራል። መጀመሪያ ላይ እሷን ሳላቃት እሷ ከተዋወቅኩ በኋላ ስናወራ አንዳንድ እንደዚህ በቃ እኔ የምፈልገውን አይነት ሴት ነበረች እሷ። እና ያው አንዳንዴም ድስት ግጠም ምናምን የሚባል ነገር አለ አይደለ? እንደገጠመ አወቅኩኝ። ከዛ ዱዓ ነበር ሳደርግ የነበርኩት። ለምን አላህ እሷን እንዳያሳጣኝ እፈልግ ነበር። እና አልሐምዱሊላህ በጣም እወዳታለሁ ከምንም በላይ። የምኖረውም ያው ለእሷ ነው አብዛኛውን። እዛም እያለች በጣም ብዙ ጊዜ ያው የሆነ target ይኖራል፣ የሰው ልጅ የምታስበው ይኖራል። እና ያው እንግዲህ አላህ የእሷን ማሳካላት የምትፈልገውን ነገር። መጣች፣ ተጋባን። ያው ሚስትየው ስላት ትንሽ ይከፋታል። በሚስትየው ምን ትላላችሁ? እኔ ብዙ ጊዜ በእርግጥ እኔ ደስ የሚለኝን ነው የምጠራት። አንዳንዴ live ስንገባ ካያችሁት ያው ሚስትየው በሚለው ደስ ይለኛል። ደስ ስለሚለው ሚስትየው የምላት። እሷ ደግሞ ሀቢብቲ ስትባል ነው መሰለኝ ደስ የሚላት።
እሺ፣ እስማኤል ጥሩ ልጅ ነው፣ አከብረዋለሁ። የምመኘው አይነት ነው፣ እወደዋለሁ።
ከእኔና ከአንቺስ?
የእኔ ይበልጣል፣ ያው ስለማልናገር ነው እንጂ።
አዎ፣ ፍቅር የሁሉም ይበልጣል።
አላህ ሀቁን የምጠብቅ ደግሞ አላህ ያድርገኝ።
አሜን።
ኢንሻአላህ። እንግዲህ ውድ የረምላ ለማ page ተከታታዮች፣ ዛሬ ይዤላችሁ በመጣኋቸው ጥንዶች ብዙ ትምህርት እንዳገኛችሁ፣ በፍቅራቸው እንደተደሰታችሁ ማሻአላህ በሉ ታዲያ አላህ ብለናል። በጣም ተምረንበታል፣ ተደስተንበታል። አላህ ትዳራችሁን የሞቀ የደመቀ አላህ ያድርገው። በልጅ ደግሞ ይድመቅ። እንግዲህ ውለዱ፣ ክበዱ፣ አግኙ፣ ተደሰቱ ላለሁኝ ኢንሻአላህ። እንግዲህ የኔንም የረምላ ለማ page subscribe አድርጉ፣ የእነሱንም የእስማኤል ፈርኒቸርንም YouTube channel subscribe አድርጉ፣ አሳድጉኝ ላለሁ። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።